ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የምሽቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። በአዲስ አበባ አገልግሎት እየሰጡ የሚገኙ ሜትር ታክሲዎች አሽከርካሪዎችና ማህበራት የታሪፍ ማሻሻያ እንዲደረግላቸው ጠይቀዋል። የከተማው ትራንስፖርት ቢሮ በበኩሉ ታሪፉ በቂ ጥናት ተደርጎበት ተግባራዊ መሆኑን ገልጿል። የኢትዮጵያ ዜና አገልግሎት ዘገባን ጌታቸው ባልቻ እንደሚከተለው ያቀርበዋል።
መንግስት በአዲስ አበባ ያለውን የትራንስፖርት ችግር ለማቃለል ባለፈው ዓመት መጨረሻ ከ1000 በላይ ታክሲዎች ከቀረጥ ነፃ እንዲገቡ የፈቀደ ሲሆን ከእነዚህም 836ቱ ገብተው አገልግሎት እየሰጡ ነው። አራት ሰዎችን ለሚጭኑት ታክሲዎች በኪሎ ሜትር 10 ብር፣ ሰባት ሰዎችን ለሚጭኑት ደግሞ 13 ብር ታሪፍ ወጥቷል። ይሁን እንጂ አሽከርካሪዎች ከታሪፉ ውጪ ከተጠቃሚው ጋር በሚያደርጉት ድርድር እያስከፈሉ መሆኑን ነው የኢትዮጵያ ዜና አገልግሎት በዘገባው ያመለከተው። የታክሲዎቹ ባለንብረቶች ማህበራትና አሽከርካሪዎች ታሪፉ አገልግሎቱን ያገናዘበ አለመሆኑን ነው የሚገልጹት። የሚመለከተው አካልም በታሪፉ ላይ ማስተካከያ እንዲያደርግ የምሰሶ አውቶሞቲቭ ሜትር ታክሲ ማህበር አባል አቶ ተፈራ በልሁ ተናግረዋል።
የሚመለከተው አካል ይህንን ነገር የተተመነው ዋጋና የኑሮውን ሁኔታ እና ነገ አትራፊ ሆነው ሌላ ተጠቃሚ ሰው ሊፈጥሩ የሚችሉበት የስራ እድል ሊፈጥሩ የሚችሉበት ነገር እንዴት ነው ሊመቻችላቸው የሚችለውን ጠለቅ ያለ ነገር ታይቶ ዋጋው በተወሰነ መልኩ ቢያስተካክሉልን ጥሩ ነው።
የህብረት የሳሎን ሜትር ታክሲ ማህበር ምክትል ስራ አስኪያጅ አቶ እሱ እንዳለው ካሰኝ በበኩላቸው ተሽከርካሪዎቹ ከቀረጥ ነጻ ቢገቡም የወጣው ታሪፍ አዋጭ አይደለም ብለዋል።
መንግስት ያቀረበው ጥናት ላይ እንዴት ተሰርቶ ያ ሂሳብ እንዴት ተሰርቶ ይህን ያህል ትሄዳላችሁ፣ ይህን ያህል ገንዘብ ታገኛላችሁ፣ ይህን ያህል ነዳጅ ትቀዳላችሁ አይነት ነገሩ በጣም የሚከብድና የማይሆን ነገር ነው።
የአዲስ አበባ መንገድና ትራንስፖርት ቢሮ ታሪፉ የወጣው በቂ ጥናት ተደርጎበት እንደሆነ ነው የገለጸው። የቢሮው ኃላፊ አቶ ያብባል አዲስ እንደገለጹትም ታሪፉ የወጣው የታክሲዎቹ የቀረጥ ዋጋ ተቀንሶ ማህበራት በጥሬ ገንዘብ የከፈሉትን ታሳቢ በማድረግ ነው። በመሰረታዊነት ታክሲዎቹ ከቀረጥ ነፃ ወደ ሀገር እንዲገቡ የተደረጉትም ህብረተሰቡን በተመጣጣኝ ዋጋ የዘመናዊ የትራንስፖርት አገልግሎት ተጠቃሚ እንዲሆን ለማስቻል እንደሆነም ተናግረዋል።
በተሟላ ሁኔታ ወደ አገልግሎት ውስጥ ሳይገቡ ከመጀመሪያው የተዘጋጀውን ታሪፍ ያዋጣል አያዋጣም ብሎ መፈረጅ ትክክል ሊሆን አይችልም ማለት ነው። ምናልባት ይህ ጥያቄ ሊቀርብ የሚችለው 3-4 ወር ወደ ስራ ውስጥ ገብተው በቴክኖሎጂው መሰረት በታሪፉ መሰረት ሰርተው በትክክል በተጨባጭ በጥናት ላይ ተመስርተው አዋጭ አለመሆኑን ካቀረቡ መንግስት ሊያየው የሚችልበት ሁኔታ ይኖራል ማለት ነው። አሁን ላይ ግን በተሟላ ሁኔታ ወደ ስራ ሳይገባ ታሪፉ ላይ ቅሬታ ማቅረብ ትክክል አይደለም ማለት ነው። ዞሮ ዞሮ ግን እኛ አሁን በታሪፉ መሰረት ወደ ስራ ውስጥ ያልገባ ነው በእኛ ወይም በመንግስት በኩል ያሉ የቅድመ ዝግጅት ስራዎች ሙሉ በሙሉ ባለመጠናቀቃቸው በመሆኑ እነዚህን በአጭር ጊዜ ውስጥ አጠናቆ በታሪፉ መሰረት ህዝቡ አገልግሎቱን የሚያገኝበትን ሁኔታ ማመቻቸት የሚያስፈልግ ይሆናል።
ደንበኛው የተጓዘውን ርቀት አውቆ የሚከፍልበትና ትክክለኛ ደረሰኝ የሚያገኝበት ቴክኖሎጂ ማህበሩ ደግሞ አገልግሎቱን በተገቢው ሁኔታ መስጠቱንና ትክክለኛ ክፍያ እየተከፈለ መሆኑን የሚያረጋግጥበት ስርዓት ይዘረጋል ብለዋል ኃላፊው። ቢሮው ሜትር ታክሲዎችን ለማሰማራትና ለመቆጣጠር የአሰራር መመሪያና ረቂቅ ያዘጋጀ ሲሆን ከባለሀብቶቹ ጋር በመወያየት ወደ ስራ ለመግባትም በእንቅስቃሴ ላይ ይገኛል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡና በፈረሱላ በ1310 ብር ተገበያይቷል። ነጭ የወለጋ ሰሊጥ በኩንታል በ1871 ብር ነው የተገበያየው። ተጨማሪውን አብረን እንከታተል። ተመልካቾቻችን የምሽቱ የቢዝነስ መረጃዎች እነዚህ ነበሩ።